በርካታ ግኝቶች አገኘሁ። እጅግ በርካታ።
በጭራሽ እስካሁን ድረስ የመንግስት አካል ሊረዳን የሞከረ የለም።
ሰዎች እረፍት ሲያገኙ እኔ እረፍት እንኳን ሳላገኝ ቀጥታ ወደ field እየሄድኩ ስራዬን እሰራ ነበር።
ለሀገር በከፈለው ዋጋ ያው እምቢ አንባልም ብሎ ጥያቄ አቀረበ እሱ። ከዛ በአካል ማስረጃውን ይዞ ቀረበ አባቴ።
እና በዚህ የተነሳ ሁሉም ሳይንቲስቶች appreciate ያደርጉኝ ነበር። እነዚህ ሰዎች የባህልና ቱሪዝም ሚኒስቴር መስሪያ ቤት ሰራተኞች ናቸው።
ሌላም ቀን ቀጠረና የዛኔ ደግሞ ስንመጣ ጭራሽ መዝገብ ላይ የላችሁም አለን። ያው ሰውዬ ነው እንደዛ ያለን፣ አሁን ላይ ቦታው ላይ ያለው ሰው ማለት ነው።
እንኳንስ ስራ ሊኖረኝ ቀርቶ ቆሜ አግኝቼ የዕለት ጉርሴን ለማግኘት እንኳን አልቻልኩም።
ማለት ወረቀት ላይ የላችሁም ከተባልን ወዴት መሄድ ነው ያለብን? ያው የጤና ሁኔታ እንደምታየው ነው። ጥያቄ ራሱ መመለስ እስከማይችልበት ደረጃ ሁሉ ደርሷል ማለት ነው።
የነገሩኝ ነገር ስሜም በጭራሽ list ውስጥ የለም የሚል ነገር ነው የተሰጠኝ።
ሕክምና ቢያገኝ እላለሁ።
ወደዚህ ሙያ እንዳዘነብል ያደረገኝ ጥረቶቼን አይተው ሳይንቲስቶች recommend አደረጉኝ። በ recommendation ኑ መሰረት ፈረንሳይ ሀገር ሄጄ ሰለጠንኩ። በሙዚየም ሳይንስ፣ በቅርስ ጥናትና ጥበቃ እና በመሳሰሉት field ኡ በሚያዘው መሰረት ስልጠናዬን ቀጥዬ በርካታ ግኝቶች አገኘሁ። እጅግ በርካታ። ከሁሉም በላይ የህፃን ልጅ መንጋጋ 4.4 ሚሊዮን ዓመት እድሜ ያለው ነው። የከደኑሞ፣ ከደኑሞ የአፋርኛ አጠራር ነው። ነገር ግን Ardipithecus ramidus የሚል የ scientific ስያሜ ያለው ሙሉ ቅሪተ አካል አገኘሁ። ይህ ሁሉ ተደምሮ እጅግ በርካታ ከሆኑ ግኝቶች እነዚህ ምንም ተወዳዳሪ የሌላቸው፣ እስከ ዛሬ ተገኝቶ የማይታወቁ ናቸው እና የሰው ልጅ complete መንጋጋ ምንም ነገር ሳይጎድል የተሟላ መንጋጋ በደቂቃዎች ልዩነት ሁለት አገኘሁ። እሱ ነው Guinness Book of World Record ላይ ያስመዘገበኝ። እና እንዲሁ እያልኩ በሙዚየም ሳይንስ ስልጠናዬን ጨርሼ አስተማሪዬ አሁን በሕይወት የሉም፣ ሄንሪ ሪቬር ይባላሉ። Prolongation እንዲሰጠኝ ጠየቁ። ኤምባሲያችን cultural attaché አይ በአሁኑ ጊዜ ኢትዮጵያ በከፍተኛ ችግር ላይ ስላለች prolongation ለመስጠት ያስቸግረናል አሉ። ወዲያውኑ ወደ ሀገር ቤት ተመለስኩ። የ Lower አዋሽ የፕሮጀክት ኃላፊ የሆነ ዶናልድ ከርል ዮሐንሰን ይባላል። እሱ እንዴት አድርጎ appreciate አድርጎ እንደጻፈ በ Lucy the Beginning of Humankind by Maitland Eddy and Donald Johanson በሚለው እንትኑ ላይ ብዙ appreciate አድርጎ አድንቆ ጽፏል። እና ለ human ለዚህ ሳይንስ ያላበረከትኩት ነገር የለም። ከፍተኛ እንትን አበርክቻለሁ። Dedication ይጠይቃል ማንኛውም ነገር። ሰውየው በጣም concerned ሆኖ ከሰራ የማይደርስበት ነገር የለም። ስለዚህ ያንን ስራ በጣም ስለምወደውና ሰዎች እረፍት ሲያገኙ እኔ እረፍት እንኳን ሳላገኝ ቀጥታ ወደ field እየሄድኩ ስራዬን እሰራ ነበር እና በዚህ የተነሳ ሁሉም ሳይንቲስቶች appreciate ያደርጉኝ ነበር። እኔም ለ appreciation ኑ ሳይሆን ውጤት አምጥቼ አገሬን እንደው መርዳት አለብኝ በሚል እንትን ጉጉት ለውጤት ሊበቃ ቻልኩኝ እና በዚህም የተነሳ ያሰብኩት ሁሉ ተሳካ እና ያ ውጤት ሊገኝ ቻለ። እድሉ ያገኘሁት አንደኛ የመስሪያ ቤቱ representative ሆኜ እንዲሰራ ተደርጎ በዛ መሰረት የ field ን ስራ በትክክል እከተል ነበረ። በዛ የተነሳ ጥሩ ጥሩ ውጤቶች ለማግኘት ቻልኩኝ እና በዛ የተነሳ ነው የተሳካ ውጤት ሊገኝ የቻለው። በመንግስት በኩል የተደረገልኝ ምንም ነገር የለም። እኔ እስከተወሰኑ ጊዜያት ስራዬን እየሰራሁ ቆየሁ። እየከፋኝ ስለመጣ ወዲያው እንትን reject አደረግኩ። በቃ አልሰራም ወደሚል ደረጃ ደረስኩኝ። ሰዎቹ በጭራሽ ሊያሰሩኝ ባለመቻላቸው ሊያሰሩኝ አልቻሉም። እኔ በየቦታው ሲንቀሳቀስ ድካም እየተሰጠ ችግር እየገጠመኝ ቀጥታ እንዲያውም ኃላፊዬ ለምንድን ነው ስራህን የማትሰራው ምናምን የሚል ደረጃ ደረሰ። አይ ከእንግዲህ ወዲያ ምን ሊሰራ የምችል አልችልም ምናምን አልኩኝ። እነዚህ ሰዎች በጭራሽ ሊያሰሩኝም አልቻሉም። እኔም resign አደረግኩ። እነዚህ ሰዎች የባህልና ቱሪዝም ሚኒስቴር መስሪያ ቤት ሰራተኞች ናቸው እና ሁልጊዜ ጭቅጭቅ ብቻ ነው፣ ምቀኝነት ነው። በቃ ምቀኝነት ነው ይሄ። እየጨቀጨቁኝ ስላስቸገሩኝ ከዛ በኋላ okay ከእንግዲህ ወዲያ ልሰራ አልችልም ብዬ ሰውዬው ለኃላፊው አቀረብኩ። ከዛ በኋላ ለቅቄ በቃ free ይህንን ከሳይንቲስቶች ጋር መቀጠል ቀጠልኩ። በቃ ስራው እና ችግር የገጠመኝ እንግዲህ ይሄ ነው። ይህንን ችግር ሊቋቋመው አልቻልኩም። ባለመቻለ ተውኩኝ። እንኳንስ ስራ ሊኖረኝ ቀርቶ ቆሜ አግኝቼ የዕለት ጉርሴን ለማግኘት እንኳን አልቻልኩም። ልጆቼ ብቻ ናቸው በቃ እየደከሙ በዛም በዚህም እያሉ ያኖሩኝ። እነዚህ በጣም ችግር ሲገጥሙኝ የነበሩት ሁሉ ደስ ብሏቸው ተዝናንተው ቆዩ። ከዚያ በኋላ እኔ ስራዬን ተውኩ። በቃ ይቺ 2,000 ብር የተባለችው ስም ነች እንጂ ምንም የዕለት ጉርስ እንኳን የምትበቃ አይደለችም። እና ልጆቼ በዚያም በዚህም እያሉ ችግሬን እየተከታተሉ በቃ at least ትንሽ ነፍሴን እያቆዩኝ እስካሁን ቆይተዋል። 90 ማነው 90% የተሟላ እድል ልታገኝ ነው የሚል ነገር ተነገረኝ። መጨረሻ ላይ 5 ሳንቲም እንደሌለኝ፣ ስሜም እንትን ውስጥ ዝርዝር ውስጥ እንደሌለ ተነገረኝ። በቃ ይሄ ነው የነገሩኝ ነገር። ስሜም በጭራሽ list ውስጥ የለም የሚል ነገር ነው የተሰጠኝ። እና እንዴት በአንድ ወር ባልሞላ ጊዜ ውስጥ እንዴት ስሜ list ውስጥ የለም፣ እንዴ የለም ተብሎ ይባላል? ገረመኝና ምንም ማድረግ አልቻልኩም። ትቼ በቃ ዝም አልኩኝ። ስሜ የለም ሲባል አምጡ ብዬ ልላቸው አልችልም። እንግዲህ እነዚህ ሰዎች አውቀው እነሱ የተደረገብኝን ግፍ እያወቁ እንዳላወቁ አድርገው ቀለዱብኝ እና ምንም ማድረግ አልቻልኩም። የግፍ አሰራር ስለሆነ እና የደላላ ስራ ስለሰሩ ምንም ማድረግ አልቻልኩም። እነዚህ ሰዎች ሆን ብለው እኔን ለማንገላታት፣ ለመከልከል ለማን ብዬ መናገር እችላለሁ? ሆን ብለው የበደሉኝን ግፈኞች አራት ጊዜ ቤት አንሰጥም ብሎ ስላሉ ምንም ማድረግ አልቻልኩም። መጨረሻ ላይ ትቼ እንግዲህ ወደፊት የሚደረገውን ነገር አይቼ የሚሆነውን ነገር አያለሁ እያልኩ እያሰብኩ ነበር። እንግዲህ አንዳንድ ግለሰቦች ይሄ የግፍ አሰራር ነው ምናምን ብለው እንግዲህ አንዳንድ ነገር እያደረጉ ናቸው። ምን እንደሚያደርጉ መጨረሻውን አላውቀውም። እንግዲህ ይህን ሆን ብሎ የተደረገብኝን ግፍ ተመልክተው አንዳንድ በጎ አድራጊ ግለሰቦች ወይም ቡድኖች የተቻላቸውን አቅም ቢያደርጉልኝ ካልሆነ በስተቀር በእኔ በኩል አቅሜ በጣም እያነሰ ሄዷል። እየደከመኝ ስለሆነ ምንም ማድረግ አልችልም። መቼም ምናልባት ጥሩ አመለካከት ያላቸው ዜጎች ወንድሞቻችን ምናልባት ሊረዱኝ ይችላሉ የሚል ምኞት አለኝ እና ከዚህ የበለጠ ምንም ነገር ማድረግ የምችለው ነገር አቅም የለኝም። እኔ እንግዲህ በጎ አሳቢዎች ሕሊናውን ይስጣቸውና እነሱ ከረዱኝ እንጂ እኔ በበኩሌ ይሄ ይሆንልኛል፣ ይሄ አይሆንልኝም ብዬ የምለው ነገር የለኝም። ምክንያቱም ምንም በበኩሌ ምንም ነገር የለኝም። አሁን ያቺ ከእለት ጉርስ ያላነሰች በልጆቼ አቅም እንጂ ምንም ሌላ አማራጭ ያለኝ የለም። አስባችሁ ያለብኝን ሁኔታ ስለ ተከታተላችሁና ልታደርጉልኝ ያስባችሁ እጅግ በጣም አድርጌ አመሰግናለሁ። እንግዲህ እድሜ ይስጥልኝ ከማለት በስተቀር እንግዲህ በበኩሌ ከዚህ ወዲያ ምንም የማደርገው ነገር የለም።
ስሜ ቤተልሔም አለማየሁ ይባላል። ለአለማየሁ የሁለተኛ ልጅ ነኝ። በመጀመሪያ ያለብን ችግር ቤት ነው። የጤና ሁኔታ ደግሞ ፓርኪንሰን፣ ማንቀጥቀጥ እና ደም ግፊት አለበት። በጭራሽ እስካሁን ድረስ የመንግስት አካል ሊረዳን የሞከረ የለም። እንዲሁም ጋዜጠኛ ተስፋዬ በጣም ተባብሮናል። በጣም ማለት ነው። ይሄን ነገር ያወጣውም የሆነ ሰዓት ላይ እንዲሁም እርዳታ በሱ ምክንያት ትንሽ በጣም ባይሆን ትንሽ እርዳታ ተደርጎልናል። ከመጀመሪያው የቤት ጥያቄ ከአራቴ ነው ብሎሃል ያቀረብኩት ከ96 ጀምሮ ማለት ነው። ውድቅ እያደረጉበት መጣ። አሁን ላይ ተስፋዬ ይሄን ነገር አንስቶ እንደ ቀበሌ ሄደን እንደዚህ አይነት ጥያቄ ብናቀርብ ለሀገር በከፈለው ዋጋ ያው እምቢ አንባልም ብሎ ጥያቄ አቀረበ እሱ። ከዛ በአካል ማስረጃውን ይዞ ቀረበ አባቴ። ከዛ መጀመሪያ የነበረው ቦታው ላይ የነበረው ሰው ቀዳሚ አድርጎን ነበረ። ቀጥሮን 15 ቀን ነው ብሎን 90% አልቆላችኋል። ስለዚህ ሳምንት የምትመጡት ቤቱን ለማየት ወይ ደግሞ አለቅም ያንን ቤት አለቅም ካሉ በግዳጅም ቢሆን እናስለቅቃለን ያንን ቀበሌ ቤት ማለት ነው ተብለን እየጠበቅን ነበረ። በሄድንበት ሰዓት ሰውየው ከፍ ማለት እንዴት ቦታውን ወደ ምክር ቤት ገብቶ ሌላ ሰው ነበር የተተካው ቦታው ላይ ማለት ነው። እና ገና አዲስ ስለሆንኩኝ አላየሁትም። ስለዚህ ሳምንት የዛሬ 15 ቀን ኑ ብሎ ቀጠረን። የዛሬ 15 ቀን ስንመጣ 22ኛ ላይ ናችሁ አለን። ስለዚህ መቼ እንምጣ ተመላልሳችሁ ጠይቁ አለን። ከዛ ስንመለስ ድጋሚ ስንመለስ ስምንተኛ ላይ ናችሁ አለን። ሌላም ቀን ቀጠረና የዛኔ ደግሞ ስንመጣ ጭራሽ መዝገብ ላይ የላችሁም አለን። ያው ሰውዬ ነው እንደዚያ ያለን፣ አሁን ላይ ቦታው ላይ ያለው ሰው ማለት ነው። ከዛ ምንም አይነት እንትን የለም፣ ስማችሁም ወረቀታችሁም የለም አለን። ማለት ወረቀት ላይ የላችሁም ከተባለን ወዴት መሄድ ነው ያለብን? ማለት የሆነ ማስረጃ ይዘህ ነው አንተ ክፍለ ከተማ መሄድ ያለብህ። የላችሁም ስላለን በቃ ምንም ማድረግ አርፈን ነው ቁጭ ያልነው። በቃ የላችሁም መዝገብ ላይ የላችሁም ስላለን ምንም እንትን ያደረግነው ነገር የለም።
የቤት ኪራይ 2100 ነው የምንከፍለው። እስከነ ውሃ መብራት ምናምን አንስቶ 2100 ብር እንከፍላለን። እንዲደረግልን አንደኛ የምፈልገው ነገር ቤት ነው። በመቀጠል ያው የጤና ሁኔታ እንደምታየው ነው። ጥያቄ ራሱ መመለስ እስከማይችልበት ደረጃ ሁሉ ደርሷል ማለት ነው። እና በትንሹ ሕክምና ቢያገኝ እላለሁ። ያው የእሱን ስልክ እኔ ነኝ የያዝኩት፣ ያው መመለስም ስለማይችል፣ ብዙ እንትን ተቆጣጥሮ እንትን ስለማይችል እኔ ነኝ የያዝኩት። 0929 24 73 54።